ግን የመስፍን ጓደኛ ጋር እጅ እንዳይገባ እሱም ብቻ ነው የምፈራለት። አሸናፊ የተባለው ሰውዬ እንግዲህ ታስታውሱታላችሁ። ከመስፍን ጋር አብሮ ብዙ ነገር የሰራው ሰውዬ እሱ እንዳይሆን ብዬ በቃ እሱ ብቻ ነው የሚመጣብኝ። የኤልሳ አጎት ምናምን እንኳን እኔ እንጃ ብዙም እንትን የሚለው አይመስለኝም። ግን ሰውን አምናችሁት ምን ያክል እንደሚጎዳችሁ ተመልከቱ። እንግዲህ ሹፌሩ ሙሉ በሙሉ አምኖት ከቦታ ቦታ የሚያንቀሳቅሰው እሱ በሆነበት ሰዓት እንግዲህ ይሄ ሹፌር ምን ያክል ተከፍሎት እንደሆነ አሳልፎ ለመስጠት እንደቻለ አላቅም። አሁን ላይ እነ ልዑልም እነ ማን ነው ዘላለምም እነ ቴድሮስም እነ ለበልባለውም አቤል ብዙዎቻቸው እንግዲህ ልዑልን ለማግኘት እንግዲህ የተቻላቸውን ያክል እየተረባረቡ እየፈለጉት ነው ማለት ነው። እኔ እንጃ ብቻ እኔ በጣም ብዙ ነገር እየመጣብኝ ነው። አንዳንድ ጊዜ በተለይ እዛ ሰውዬ እጅ እንዳይገባ እላለሁ። አንድ ጊዜ ደግሞ ይሄ የኤልሳ አጎት ጋር ሆኖ እንዳይሆን እላለሁ። ውዝግብ የሚያደርግ ነገር ነው፣ ጥሪት ያለ ነገር ስለሌለ። አሁን ይሄ ሹፌር እንግዲህ እንደሚለው ከሆነ በጣም እኔ እንጃ አንዳንድ ጊዜ አብራችሁት የምትበሉት አብራችሁት የምትጠጡት ሰው እንደዚህ ሲጎዳችሁ ደግሞ ህመሙ በጣም ከባድ ነው ታውቃላችሁ። ሌላ እንትን የሆነ የማታውቁት ሰው እንትን ቢላችሁ ይሻላል። ሰው እንዴት ነው? እኔ ምን አይነት ህሊና ምን አይነት እንትን ቢኖረን ነው አብረን እየበላን አብረን እየጠጣን ሁሉ ነገር እንግዲህ ልዑል የሚያወራውንም ምን የሚለውንም እንግዲህ አብረሽ ከዋልሽ ስለሱ ብዙ ነገር ያውቃል ይሄ ሹፌር። ለዘላለም ማን ነው ልዑል ስንት ጥላቶች እንዳለበት ያውቃል። ይሄንን እንትኑን ተጠቅሞ እንግዲህ ይሄ ልጅ እውነት በስመ አብ እኔ በጣም ነው ያዘንኩት። የእውነት ሰው አይወጣለትም ካጠገቡ ያሉት እንደውም አሁን ካሜራማኑን ራሱ መጠራጠር አለባቸው። ይቅርታ አድርጉልኝ እና የእውነት ከትናንት ሲያወራ ብዙም አልጣመኝም። በቃ ምንም የሚታመን ሰው የለም። ስለዚህ ካሜራማኑንም በደንብ ማጣራት አለባቸው። ከሁለት አንዱ ከሹፌሩ እና ከካሜራማኑ እጃቸው ሊኖርበት ይችላል። Already ካሜራ ምንድን ነው ሹፌሩ እንኳን አምኗል እንትኑን። ይሄኛውንም በደንብ እንትን ማለት አለባቸው። ለማን እንደሸጡት ማን ለማን እንትን እንዳሉት እንግዲህ መናገር አለባቸው። ወንድማችን ምንም ነገር ሳይሆን እንዲደርሱለት ማድረግ አለባቸው። እንግዲህ ተገቢውን ያክል እንግዲህ ዘላለምም ልዑል ማን ነው ይሄ ስሙ አያዘኝም ቴድሮስ እሱም እንግዲህ የተቻለውን አቅም እየለፋ ነው። እንግዲህ የማህሌት ነገር ማነው ስሟ ኤልሳ ነገር እንግዲህ በእሷ ጉዳይ ሳያልቅ ገና አዲስ ሌላ እንትን ሲመጣ ምንም ማድረግ አይቻልም። እንግዲህ ስለ እሷን ነበር ለማግኘት እያለ እየተጣጣረ የነበረው እንጂ በመሀል እንደዚህ ልዑል ይጠፋል ተብሎ ያልታሰበ እንትን ነገር ነው የተፈጠረው። ብቻ እግዚአብሔር ለበጎ ነው። ምንም ነገር ሳይሆን እንዲገኝ ብቻ ጸሎት አድርጉ። የእውነት ምንም ሳይጎዱት፣ ወይኔ እንደ ባለፈው እንዳይጎዱት በቃ እሱም ብቻ ነው የምፈራለት። ሰው ግን ለምንድን ነው አብራችሁት የምትውሉት ሰው የሚጎዳችሁ? ያመናችሁት ሰው የሚከዳችሁ ለምንድን ነው? ከማን ጋር ነው ግን ተማምናችሁ አብራችሁ እንድትሰሩ? እንደው ሰው ውለታ ቢስ ቢሆን ነው እንጂ አሁን ኧረ በፈጣሪ ስም ልዑልን የመሰለ ወንድም ለሁሉም ነገር ፈጥኖ የሚደርስ አይደለም አብረውት ላሉት ይቅርና ለስንት ለማያውቃቸው ነገር ስንት ነገር እየሆነ እነዚህ አረመኔዎች እንግዲህ ያው ከልዑል ገንዘብን አስበልጠው እርግጠኛ ነኝ ገንዘብ ተከፍሏቸው ነው። ዝም ብለውማ አሳልፈው አይሰጡትም። ያው ገንዘብ ነው፣ ምንም ማድረግ አትችሉም። ብቻ እኔ ክፉ ክፉን ነገር ማሰብ ትተን መልካሙን ነገር እናስብ። ምንም ነገር እንዳይሆን በሰላም ምንም ነገር ሳይሆን እንዲያገኙት እነ ዘላለም የእውነት በስመ አብ የባለፈው እንትን መጣብኝ ታውቃላችሁ። የዛሬ ስንት አመት አለፈው መሰለኝ። ይሄ 4 አመት አልሆነውም። ይሄ መስፍን ይዞት የነበረው አግቶት እንደዚያ ሲያሰቃየው የነበረው አሁንም ያ ነገር ተከሰተ። ታውቃላችሁ አንዳንድ ጊዜ ቤት ውስጥ ደበረኝ ምን ብላችሁ ቁጭ ባላችሁበት ቅስፈት እንደዚህ አይነት ነገር ይመጣባችኋልና እግዚአብሔር አምላክ ይጠብቀው ብቻ፣ ክፉውን ነገር አያሰማን። መልካም መልካሙን ነገር እንመኛለን። በደንብ ማጣራት አለባቸው። ይሄ ሹፌሩም የተባለው ካሜራማኑንም በደንብ ማለት ከነሱ መራቅ የለባቸውም። አሁንም ማስረጃ እያቀበሉ ልጁን እንዳያሸሹት ማድረግ አለባቸው። ያው እንግዲህ አንድ ጊዜ ተከስቷል፣ ምንም ማድረግ አይቻልም። ሳይሆን መጠንቀቅ ነበር። በጣም ጥንቁቅ ነበረ። ዘላለምም ልዑልም በጣም ይጠነቀቁ ነበር። ግን ያው እንግዲህ ያላሰበው ነገር ያው በድብርት ገብቶ በኤልሳ ምክንያት ራሱንም እንደዚህ እዚህ ቦታ ገባለሁ ብሎ አላሰበም። ምስኪን ግን ለበጎ ነው እንግዲህ እግዚአብሔር አምላክ ምንም ነገር እንዳይሆን ብቻ። ኧረ መድኃኒዓለም ስንት ስንት ነገር አለ እንደው ስንቱን ታስባላችሁ። እግዚአብሔር የስራችሁ ይስጣችሁ። የእውነት ሰውን የምታንገላቱ ሰውን ያለ ስራው ያለ እንትኑ እንደዚህ አስራችሁ እንትን የምትሉ ሰዎች እግዚአብሔር እውነት እኔ እንጃ የስራውን ሰው አያጣም። በእርግጥ የስራ የስራችሁ ይስጣችሁ። እኔ ሌላ ምንም አለ ከማን ጋር እንደምትውሉ ማንን እንደምታምኑ ራሱ ግራ ነው የሚያጋባችሁ። በአሁን ላይ በቃ ሰውን አምናችሁት አብራችሁት እየሰራችሁ አብራችሁ እየበላችሁ አብራችሁ እየኖራችሁ አሳልፎ የሚሸጣችሁ ከሆነ እኔ እንጃ ብቻን መኖር ይሻላል። በቃ ብቻን ደግሞ ያለ ሰው መኖር አትችይም። ምን ማድረግ ይቻላል ወገን? ጌታ ሆይ አንተ ድረስ፣ አንተ ድረስ አምላክ ሆይ። ልዑላችን መጨረሻህን ያሳምረው። እንግዲህ ምንም ነገር እንዳትሆን ብቻ። ሁሉም የእጅ የእጁን ያገኛል። ካሜራማኑም ሆነ ሾፌሩም ሆነ ሌላም ከጀርባ ያለም ሰው ሁሉም የእጁን ማግኘቱ ስለማይቀር የእውነት እንደው ብቻ እኔ ብቻ አላቅም። ስለ ኤልሳ ሲጨነቅ አሁን መጣች አሁን ቀረች እያለ የኤልሳን እንትን ሲል ጭራሽ ይባስ ብሎ ልዑል እንደዚህ ሆነ ሲሉ ማመን ሁሉ የሚከብድ ነገር ነው የእውነት። አሁን ሰው እንዴት ማለት በእኔ ቦታ ስታስቡት እንዴት እንደሚከብድ አላውቅም። የእውነት በጣም ከባድ ነው። መጨረሻው ምን እንደሚሆን አላውቅም። ብቻ መልካሙን ነገር እንመኝለት። ለሱ ምንም ነገር አይገባውም። የእውነት ስንት ነገር እየሰራ ስንት እንደዚህ ይሆናል ብሎ ያልታሰበ እንትን ብቻ እግዚአብሔር አምላክ አንዳንድ ጊዜ ያው ለበጎ ነው ብለን እናስብ። ሁሉም ለበጎ ነው። በቃ አንድ ጊዜ ከተፈጠረ ምንም ማድረግ ስለማይቻል አሁን በደንብ መፈለግ አለባቸው። እንግዲህ ዘላለምም ያው ዘላለም ከገባበት ነገሩ ታውቃላችሁ። ዘላለም ከምንም ከየትም ከጉድጓድም ቆፍሮም ቢሆን እንደሚደርስለት ታውቃላችሁ። ብቻ እግዚአብሔር አምላክ መልካሙን ነገር እንመኝለት። ሰው እንግዲህ እንደዚህ ነው። ያመናችሁት ሰው ይከዳችኋል። እንግዲህ ሁሉም ሰው አይደለም፣ ከስንት አንዱ እንደዚህ አይነት ሰው አለ። ገንዘብ ገንዘብ የሚያስበልጥ ከሰው ይልቅ ገንዘብን የሚያስበልጡ እነዚህ ልጆች አሁን ተከፍሏቸው ነው እንጂ ዝም ብለው አይደለም አሳልፈው ልዑልን የሰጡት። ወይ ካሜራማኑ ወይ ሹፌሩ ከሁለት አንዱ። ብቻ እግዚአብሔር ልቦና ይስጠን ለሁላችንም። ሌላ ምንም ነገር አትሉ። ስለ ኤልሳ ጉዳይ ስንጨነቅ አሁን መጣች፣ አሁን አገናኛቸው ከልዑል ጋር፣ ልዑል ወደ ስራው መጣ አልመጣ ስንል ጭራሽ ይባስ ብለው እንደዚህ አይነት ጉድ። ኧረ በመድኃኒዓለም እኔ ምን አይነት እንዴት ብላችሁ ነው አሁን ይህንን የልዑልን መጥፋት እንዴት ብላችሁ ነው የምትቀበሉት? አመስግነን አመስግነን ሳንጨርስ ቴዎድሮስ እግዚአብሔር ይስጥህ ልዑልን አገናኘው አገናኘው እያልን አገኛት እያልን እንግዲህ ስለ ኤልሳ ብዙ ነገር እየቀረበ እየቀረበ በሄደበት ሰዓት ይሄ ተከሰተ። አሁን የዚች ልጅ ጉዳይም በቃ ምን እኔ እንጃ በስመ አብ።
እሷም ታሳዝናለች፣ የእውነት ኤልሳም ታሳዝናለች በጣም። ምን አይነት እንትን እንደገባች ተመልከቱ። አሁን ደረሱላት ደረሱላት ስንል ያልታሰበ ነገር ተፈጠረ። እናቷም አባቷም በጣም ነው የሚያሳዝኑት። ልዑል በዛ ሰዓት ስራውን ባያቆም የእውነት አሁን ላይ እንደዚህ ይህ ሁሉ ላይደርስበት ይችል ነበር። ቤት ውስጥ ቁጭ ባይል በቃ እኔ እንጃ ብቻ ምንም ምንም የምታስቡት ነገር ስለሌለ ስራውን ባያቆም ብዬ አሰብኩኝ። በቃ ይህን ተጠቅመው ነው እነዚህ ሹፌሩም ሆነ ካሜራማኑም እንደዚህ አሳልፈው ሊሰጡት የቻሉት እንጂ ብቻ እግዚአብሔር ሁሉም የስራ የስራ ይስጣችሁ፣ የእውነት የስራችሁ ይስጣችሁ። በብርም ሆነ ትዕግስታችሁ ልዑልን አሳልፋችሁ የሰጣችሁ ሰዎች የስራችሁ ይስጣችሁ። እኔ ሌላ ምንም አልልም። ኦፍ መድኃኒዓለም አባቴ ስንቱን ስንቱን ስንት ጉድ አለ እናንተ። ላስችላችሁ አይሰጥም። እንግዲህ መድኃኒዓለም ልቦና ይስጠን ለሁላችንም። መልካሙን ዜና ያሰማን። ጥሩ ጥሩን እንመኝለት፣ ጸሎት አድርጉለት። ልዑል ምንም ነገር ሳይሆን እንዲመለስ እንዲያገኙት የእውነት ሁላችሁም አሁን ላይ ጸሎት ያስፈልገዋል። ልዑል ሁልጊዜም ጸሎት ታደርጉለት አላችሁ። አሁን ደግሞ በጣም ያስፈልገዋል። የእውነት ከነዛ ሰይጣን እጅ እንዳይገባ የእውነት የሁላችሁ እንትን ያስፈልገዋል አሁን ላይ። ብቻ ሁላችሁም በየሃይማኖታችሁ ጸሎት አድርጉለት። ለማንኛውም አዲስ ነገር ሲኖር በሌላ ቪዲዮ እመጣላችኋለሁ። የዛሬው ቪዲዮን ይመስል ነበረ። Like ያደረጋችሁ share ማድረጋችሁንም እንዳትረሱ። ለምታበረታቱኝ ወንድሞቼ ደግሞ ከልብ ነው የማመሰግነው። ቸሩን ወሬ ያሰማን እያላችሁ እንግዲህ ለልዑል ጸሎት አድርጉለት። መልካሙን ሁሉ እንመኛለን። እንግዲህ ሰላም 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 ቆዩኝ እላችኋለሁ። ሁላችሁንም ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ bye bye።